አሰላሙ አለይኩም ወረህመቱላሂ ወበረካቱ። የሚያስለቅስ ፍቅር ይላል የዛሬ ርዕሴ። ፍቅር ሁልጊዜ እንዳስለቀሰ ነው እንደሚኖረው ደሞ ለዘንድሮ ፍቅር ይላል አንድ ወዳጄ። ሰው ፍቅር ያዘኝ ሲል በፍጹም አያምንም። ቁርስ ተጀምሮ ምሳ ላይ አተኩሶ መክሰስ ላይ በርዶ እራት ላይ ለሚያበቃ ፍቅር ውሸትና ዝሙት በሆነበት ዘመን፣ ፍቅር አብረን እንደር እንጂ አብረን እንኑር ባልሆነበት ዘመን፣ በዚህ ዘመን ነው ፍቅር አለ የምትሉኝ? በፍቅር ስም ስንቱ ዋሼ፣ ስንቱ አታለለ፣ ስንቱ ካደ፣ ስንቱ ተበቀለ ይላል ያ ወዳጄ። እኔ የምለው ብሎ ይጠይቃል። ዛሬ ላይ ስንቱ ነበረ ድሮ ቀረ የሚባል ፍቅር ድሮ ቀረ፣ ወዳጅነት ድሮ ቀረ፣ ትምህርት ድሮ ቀረ፣ ሞያ፣ አማና፣ መዋደድ፣ ታማኝነት፣ ስንቱ ነገር ድሮ ቀረ። የት ገባ? የት ገብቶ ነው ግን እንዲህ የጠፋው? ሃሃሃ ይላል የፍቅር ጣዕሙን ያጣው ወዳጄ። ሀቢቢና ነቢይና መሐመድ ሰለላሁ ዐለይሂ ወሰለም ግን ተሰጠኝ ይሉ ነበረ። ስለ መጀመሪያ ባለቤታቸው ስለ ከዲጃ ረዲየላሁ ዐንሁም ሲያወሱ እመት ከዲጃ ካለፉና አይሻን ካገቡ በኋላ ደግሞ ማንን አስበልጠው እንደሚወዱ ተጠይቀው አይሻን ብለው በልበ ሙሉነት መልሰዋል። ታላቁ ነቢይ አቡዘርንና የሙዘርን የፍቅር ታሪክ አድምጠው የተመሰጡ ነቢይ ናቸው። እና እስኪ ከቻልን እንደሳቸው እናፍቅር፣ ካልሆነ ቅዱሱን ጎጆ አናርክስ፣ በፍቅር ስም አንዘሙት፣ በፍቅር ስም አንሸፍት። ፍቅር ከነዚህ አይነቱ ድርጊት ነፃ ነውና። ስለ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እና ስለ ከድጃ ረዲየላሁ ዐንሁም ፍቅር ብትሰሙ የፍቅር ተምሳሌ ተብለው የሚነሱትን የፍቅር ታሪኮች ሁሉ ታሰልፏቸዋላችሁ። ሮሚዮንና ጁሌት፣ በዛብህና ሰብለ ወንጌል፣ ሌይላና ባለቤቷ no የምን ፍቅር ነው ብላችሁ ትገፈትሯቸው ነበረ። ደግሞ ማዶ ወደ ሰሃባዎች ዘመን እንሻገር እስኪ ስለ በሪራና ሙግር ፍቅር እንመልከት። በሪራና ሙጊስ በባርነት ዘመናቸው ወቅት ባልና ሚስት ነበሩ። ባሮችም ዘንድ ፍቅር አለ እንዳትሉ ብቻ የአላህ ባሪያ እንጂ የሰው ባሪያ የለውምና። በሪራ ነፃ ስትወጣ አንድ እርምጃ ከፍ ብላለችና የመጀመሪያ እርምጃዋ የነበረው ከባርነት ነፃ ያልወጣውንን ባሏን ሙጊስን መለየት ነበር። አልፈልግህም፣ ተለያይተናል አለችው። ነፃ እንደወጣች ገፋችው የድሮ ወዳጇን። የሰው ልጅ ባህሪ እንዲህ ነው፣ ሲያገኝ የመጣበትን መንገድ ይረሳልና። አዲስ ባልዲ ውሃ መያዙን ሳያውቁ አሮጌውን አውጥተው ይጥላሉ ይሉ ነበር የድሮ ደጋጎች። በእነዚህ የድሃዎች ፍቅር መሃል የድሆች ጠበቃ የሆኑት ፍቅሩ ሰው ጣልቃ ገቡ። ሀቢቢና መሐመድ ሰለላሁ ዐለይሂ ወሰለም ድሃ እዛው ይከክ እንጂ ምን ሊረባ አላሉም። ሁለቱንም ሰዎች ለማስታረቅ ደፋ ቀና አሉ። አስታራቂ ምንዳለው? በተለይ በፍቅር ጉዳይ፣ በቤተሰብ ጉዳይ የሚያስታርቅ ምንዳው ከፍተኛ ነው። ኢብኑ አባስ ረዲየላሁ ዐንሁም ባስተላለፉት ዘገባ እንዲህ ይሉ ነበር። የበሪራ ባለቤት ሙጊስ ባሪያ ነበር። ስትለየው ኋላ ኋላ እየተከተለ እንባ ጉንጩ ላይ እየፈሰሰ ሲለምናት ትዝ ይለኛል አሉ። ነቢይና መሐመድ ሰለላሁ ዐለይሂ ወሰለም በዚህ ፍቅር ሳይገረሙ አልቀሩም። ለአባስ ሙጊስ ስለ በሪራ ያለው ፍቅር እና በሪራ ለሙጊስ ያላት ጥላቻ አይገርምም በማለት ጠየቁት። ነቢያችን ሰለላሁ ዐለይሂ ወሰለም በዚህ ብቻ አላቆሙም።
ብትመለሽለት ምን ይመስልሻል? አሏት ለበሪራ። በሪራም እያዘዙኝ ነው ወይንስ አለቻቸው። እሷ ለመታዘዝ ዝግጁ ነበረች። አይ አይደለም፣ እያማለድኩሽ ነው አሏት። ማሸማገላቸው ነበር። ትሁቱ ነቢይ ሰለላሁ ዐለይሂ ወሰለም እንዲህ ናቸው። የሰውን ፍላጎት አይጫኑም። ትዕዛዝ ነው ማለት ሲችሉ አላደረጉትም። በሪራ ነፃነቷን ተጠቀመችበት። ከእርሶ ምንም ጉዳይ የለኝም ብላ መለሰችላቸው። የሴት ልብ ከሄደ መመለሻ የለውም። ሙጊስም ተስፋ አልቆረጠም። ፍቅር ውስጡ ቢኖርም ለምን ጠላሽኝ ብሎ ያዙኝ ልቀቁኝ አላለም። ምን ጎሎኝ ነው ብሎ አልፎከረም። አስገድዶ ሊወስዳትም አልሞከረም። ጠለፋ ምናምን አላሰበም። ጋብቻ የሁሉም ተጣማሪዎች ፈቃደኝነት ይጠይቃልና። በበኩሌ የእውነተኛ ፍቅር ደጋፊ ነኝ። እናም ዛሬ ላይ ፍቅር ገፍትራ ስለሄደችው በሪራ አስባለሁ። ምን ላይ ሆና ይሆን እላለሁ። የታሪክ መጽሐፍቶችን አገላብጬ መጨረሻዋንም ባፈላልግ የሕይወቷን ጫፍ ማግኘት ግን አልቻልኩም። ለካ ፍቅርም ድሮ ነበር፣ ወዶ ማልቀስ ድሮ ነበር። ድሮም ጀምሮ ሴቶች ወንዶችን ያስለቅሱ ነበር። እና ምን ለማለት ፈልጌ መሰላችሁ? ፍቅር በኢስላም ሕግ አለው። ለተፋቀሩ ሰዎች መድኃኒቱ ጋብቻ ነው። ከዛ ውጪ አብሮ መቆየት የለም። እንጠናና፣ እንፈታተሽ፣ እንሞካከር የለም። የወደደሽ ካለ እንደ ዋዛ አትገፍትሪው። ሴት ልጅ የሚወዳትን ብታገባ ይሻላታል። ቢያንስ አይበድላትም፣ ይወዳታልና። እንደ ሙጊስ ያለቀሰልሽ ካለ አታባርሪው። ወንድ ልጅም ማባረር ጡር አለው። እንባው በቀላሉ አይወርድም፣ ለማልቀስ ጉልበት ይጠይቃልና። አትጨነቅ ከሚለው መጽሐፍ ላይ ያገኘሁት ነው። ደስ ስላለኝ ወደ እናንተ አመጣሁት፣ እንማማርበት ይሆናል ብዬ። አላህ የሚወዳችሁን ባል ለሴት እህቶቼ ይስጣችሁ። ለወንድሞቼ እንደዚሁ የምትወዳችሁን ሳልሰት ያጋጥማችሁ። ሐቃችሁን ጠባቂ የሆነችውን ሁረተ ላይን ይግጠማችሁ። አሜን በሉ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።